ሰላም፣ እንዴት ናችሁ? ደህና ናችሁ? እንዴት ከረማችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ምርዬ ሰላም ስጪ።
እንዴት ናችሁ? ደህና ናችሁ ወይ?
ዛሬ በአዲስ ቪዲዮ መጥተናል። ያው እዚህ ጋር ሸብረቅ አድርገን አስቀምጠናቸዋል።
ምንድን ነው? ምንድን ነው ይነገረን።
ያው እንግዲህ እዚች ጋር እቺ ትታወቃለች አይደል?
ምንድን ናት?
እቺ አባ ጮማ የምትባለዋ አደንጓሬ ናት። ምንድን እንደሆነ አላውቅም። አባ ጮማ ነው የሚባለው ግን በተለምዶ አባ ጮማ ይባላል።
አዎ፣ በተለምዶ። ከለሩ በጣም ነው የሚያምረው።
አዎ፣ ይሄ ሳይቀቀል ነው፣ ሳይቀቀል ነው። እዚህ ጋር ደግሞ ቀቅዬ ነው እኔ ያዘጋጀሁት። እናንተ ብትፈልጉ በዝፍዝፍ ትችላላችሁ፣ ግን ቀቅዬዋለሁኝ እኔ።
ትንሽ ከለሩ ጠፋ አይደል?
አዎ፣ የዚህ እንትን ጠፋ። የአባ ጮማ ፍትፍት ነው ዛሬ የምንሰራው። ስለዚህ እነዚህን አዘጋጅተናል። ያው እንትኑ ከዚህ ወደዚህ እንደመጣ እንድታዩልን ነው ጥሬውን ያስቀመጥነው ማለት ነው።
ሳይዙ ራሱ በጣም ነው የሚቀየረው አይደል?
ይሄ ትንንሽ አልነበረም? በጣም ጥፍጥፍ ያለ ትንንሽ ነበረች። ምንድን ነው የምትመስለው? ኩላሊት አትመስልም?
እውነት ነው።
ኩላሊት። ከዛ ወደዚህ ሲቀቀል ደግሞ ይሄንን አከለ ትንሽ ነው እንትን ያልኩት።
የሚበቃው ትንሽ ነው ማለት ነው።
ትንሽ ነው። እናንተ እንደ ቤተሰባችሁ መጠን ታዘጋጃላችሁ።
እዚህ ጋርስ ምን አለን?
ሽንኩርት የከተፍነው አለ፣ ባሮ ሽንኩርት አለ፣ ነጭ ሽንኩርት አለ፣ ቃሪያ አለ፣ ሚጥሚጣ ቃሪያ አለን፣ በሶ ብላለን፣ ስጋ መጥበሻ እንደ አስፈላጊነቱ አቅርበናል። ቅመማ ቅመሞቹን እዚህ አዘጋጅተናል። አሁን መጀመሪያ ወደ ስራው እንሄዳለን፣ ወደ ሽንኩርቱ።
ድስታችን ያጋልን ነው።
አዎ፣ ይኸው ሽንኩርታችን እንደዚህ አበስለነዋል። አሁን ዘይት እጨምርበታለሁ። የስጋ ቅቅል ለምን ያለሽ ምርዬ? ይሄን ከቀመሽ ማለት ነው።
አዎ እውነት ነው። ሲጀመር አባጮማ
ቅቅል ቅቅል ነው የሚለው በጣም።
እንትን የፕሮቲን ይዘቱ ከፍተኛ ነው ይባላል።
ለዚህ ነው ሰማይ የደረሰው፣ ከጤፍ በላይ የሆነው ዋጋው።
ነው።
እግዚአብሔር።
ውድ ነው።
በጣም።
ዋጋውን አላውቅም እውነት ለመናገር።
በጣም ውድ ነው። ይኸው እቺ እንደዚህ እናበስላለን። ከዛ ድረስ ነጭ ሽንኩርቴ ከተፍ ከተፍ አደርጋለሁ። ይኸው ቀዩ ሽንኩርት በስሎልኛል። አሁን ባሮ ትንሽ አድርጌያለሁ። ባሮ ሽንኩርት ማለት ነው።
ባሮ ሽንኩርት ግን አብዛኛው ሰው አይጠቀምም ማለት።
ባሮ ሽንኩርት በጣም ላልጫ ነገር በጣም አሪፍ ነው። አልጫ የምጠባብሱ ነገር ካለ በጣም ቆንጆ ነው።
የሆነ የራሱ የሆነ taste አለው አይደል?
አለው። አንድ ነጭ ሽንኩርት ተቀላቅላብኛለች። ድፍን።
የደረሰው እንግዲህ እንደ እጣ እንደደረሰው ነው የሚቆጠረው አይደል? እንደ ሎተሪ።
ያው ነጭ ሽንኩርቴ ጨምሬያለሁ።
ስለዚህ እነዚህ ማብሰል ነው አይደል?
እነዚህ እያበሰልን እንጨምራለን።
አሁን ይኸውላችሁ ቡና ጠጡ ተብለን መጥቶልናል። እዚሁ ባለንበት
እንጠጣለን። ሽንኩርታችንን እያበሰልን።
ምንም ማድረግ አይቻልም። ያው የኔም መጥቷል።
Cheers።
የቡና cheers።
እርድ እንጨምራለን።
ሌላ ደግሞ አንድ secret recipe የሆነች ቅመም አለችኝ ያልሽ ነበረ።
አዎ፣ እቺ ይሄ እርድ ነው። አላበዛም።
ያበሻ ነው።
እርዱ? አዎ፣ ከቤት የተዘጋጀ እርድ ነው። ይሄ ቀነስ አድርጌ ያደረኳት ያችኛዋን ቅመም ስለምጨምርባት ነው።
ምንድናት ነው ጥያቄው።
እቺ ያልጫ ቅመም ናት። እኔ ቅመሙ ላይ እርድ አድርጌበት ነው ያዘጋጀሁት። አብሮ ከእርድ ጋራ ሲሆን ቆንጆ ነው የሚመጣው። አዘገጃጀቱን ደግሞ አሳያቸዋለሁ። ላልጫ በጣም
ቢደበቅ ቢደበቅ ከኛ ይደበቃል።
አልደበቅኩም። የጊዜ ጉዳይ ነው። እውነት አልደበቅኩም እና አልሰጠሁሽም ምርዬ።
እኔ አላውቀውም አሰራሩን። መስጠት ሰተሽኛል፣ ግን አሰራሩን አላውቀውም።
በቃ አሳያቸዋለሁ። አብረሽ ታያለሽ።
አዎ፣ እንግዲህ አብረን ነው ሙያ የምንማረው። By the way።
ያው እንግዲህ ነጭ ሽንኩርትና ዝንጅብል ለቅቅል ነገር በጣም አሪፍ ነው። በጣም።
ለዛ ነው በብዛት።
አዎ፣ ዛቅ አድርጌ የጨመርኩበት። በድስታችን አቅም እንጨምርና ካለበቃት ምን እናደርጋለን መሰላችሁ? ጨው ነስነስ አድርገን እንደ ንፍሮ
ንፍሮ ልታረጊያት ነው? እንደውም አምሮኛል ትያለሽ።
ንፍሮ አማረሽ?
የዚህ ንፍሮ ግን በልቼ አላውቅም።
ኧረ በጣም ነው የሚጣፍጠው።
እውነትም አባጮማ
በጣም ነው ደስ የሚለው። እዛ ውሃችን ፈልቷል። ትንሽ ከቁሌቱ ጋራ እንትን እንለውና እንከልሰዋለን። ይኸው በዚህ መልኩ አዋህደነዋል ከቁሌቱ ጋራ። አሁን ውሃችንን እንከልሳለን። እሺ መረቁን ራሱ ቅቅል አልመሰለችም።
ያው እንደዚህ ስንላችሁ ደግሞ ጾም ቅቅልን ማስታወሻ ነው፣ የፍስክ ነገር አይደለም።
አይ እንግዲህ እኛ ፈልገን ሳይሆን ይሄ ጥሩ ነው። በቃ ለስጋ አምሮን አይደለም የምንሰራው፣
ለአምሮት ሳይሆን በቃ አማራጭ ነው። ሽሮ እንደምንበላው ይሄም አማራጭ ነው ማለት ነው።
ይኸው እንደዚህ አድርገነዋል። አሁን ክድን አድርገን እናበስላታለን። እንግዲህ እንዲህ ተከድኖ ይበስላል። ይኸው እንደዚህ ትክ ብላለች። የራሷን ቅባት ሁሉ ተፍታለች። ቅባት አላት ልበል ዘይት ቢሰራ ይወጣል።
ምንድን ነው የሚባለው?
የቅባት እህል አይ አይደለም። ይኸውላችሁ እንደዚህ ቆንጆ ሆነ ተንተክትካልናለች። አሁን ጨው እንጨምራለን።
እናንተ አልጫ ስትሰሩ ምን አይነት ቅመም ነው የምታደርጉት?
የአልጫ ቅመም እኔና
አይ አይደለም፣ ቤተሰቦቻችንን የእነሱን አስተያየት እንውሰድ።
አልጫ ሲሰራ የሚያደርጉትን ቅመም ይንገሩን። ትንሽ ቁንዶ በርበሬ እናደርግበታለን ለጣዕም። ከዛ በኋላ ቃሪያ ምናምን ሲጨመርበት special ቅቅል ይሆናል።
ይሄ ቅቅል በአተር ራሱ ይሰራል አይደል?
በነጭ አተር እሱ ነበር ድሮ በቃ በደንብ የሚሰራው በሱ ነው። በአተር በነጭ አተር ይሰራል፣ በነጭ ዱቤ ይሰራል። እንደዚህ በተጨማሪ ደግሞ በአባ ጮማ ይሰራል። ይኸው በሶ ብላይም እንደዚሁ ከተዋለሁ እና ብዙ አላቆየውም። ትንሽ ተክተክ አድርጌ አወጣዋለሁኝ።
ጣዕሙ አንደኛ ነው። ታውቁታላችሁ አይደል?
በሶ ብላ በስመ አብ እንዴ በጣም።
ደግሞ ሌላ ስም አለው አይደል?
የበሶ ብላ ዘቃ ቅቤ።
አዎ። ለምንድን ነው ለምን ይመስልሻል እንደዛ የተባለው?
ቅቤ ቅቤ ይላል። ቅቤ ቅቤ ይላል።
እውነት ነው።
እና ሌላ
እሱ የገባበት እሱ የገባበት ምግብ በቃ ይጣፍጣል። የሆነ ቅቤን ያስንቃል ይመስለኛል።
አዎ ቅቤን ያስንቃል። ሌላ ጥያቄ አለኝ። የዚህ የአባ ጮማ ነው። እኔ እንግዲህ ሁለተኛ ስም ካለው ንገሩን፣
Comment ጻፉልን እስኪ፣ እኛ ስላላወቅነው ነው።
ያው እንግዲህ ቃሪያው ትንሽ አብሮ እንዲንተከተክ ፈልጌ ነው አስቀድሜ የጨመርኩት።
ለጣዕሙ
አዎ ጣዕሙ ይዞ ይወጣል።
ከላይ ደግሞ ፍትፍቱ ላይ ለ color
እናደርግበታለን።
ይሄ ለጣዕም ያኛው ለአይን።
እኔና ለምርዬ የሚበቃንን ያህል ነው ያደረግነው። እዚህ ጋር እንጀራ አዘጋጅተናል።
ጣል ጣል
ጣል ጣል አድርገን።
እውነት እኛ እናንተን እያዋራን ምን እያልን ስለሆነ ነው እንጂ በጣም ፈጣን ነው አይደል?
አዎ ፈጣን ነው፣ ጣፋጭ ነው በጣም እውነት። እንደዚህ አድርገን
የተመጣጠነ ነው። እኔ አሁን ምራቄን እየዋጥኩ ነው ማዋራችሁ።
ዋጪ፣ በደንብ አድርገሽ ዋጪ። እንዴ ምርዬ፣ ይሄ እያለ ዋጪና ትጎርሻለሽ። ያው በቃ እኔ በጣም እንትን አላልኩትም፣ አላደርቀውም።
የ color ቃሪያ ናት እቺ። በጣምም ግን ትሆናለች እኮ ሚጥሚጣ ስለሆነች።
ሚጥሚጣ አልጫ ነገር ስለሆነ ይኸው በዚህ መልኩ አዘጋጅተነዋል። እንደዚህ አድርገን አሁን ወደ ማቅረቢያ እንወስዳታለን። አያችኋት? ያው እናንተ ካሜራ ላይ ምናልባት ከለሩ ነጭ መስሏችሁ ይሆናል አይደል?
አታምርም? እርድ እኛ ስላላበዛን ነው።
አዎ ይኸው በጣም በቂ ነው። በጣም የሚጣፍጥ ነው። ሽታው ራሱ ይናገራል።
በጣም ነው የሚያምረው።
ይኸው እንግዲህ ልንቀምስ ነው። ምርዬ ማንኪያሽን ይዘሻል።
ያው
እኔ የራሴን ማንኪያ ዛሬ ማጉረስ የለም፣ መጎራረስ የለም።
Cheers ነው የምንባባለው።
Cheers ነው የምንባባለው።
Cheers።
ሰርታችሁ ሞክሩት እናንተ።
እንዴት ነው?
ቆያ ልድገም።
ድምፅሽ ጠፋ።
ልድገም፣ አንድ ልድገምና እነግርሻለሁ።
ሁሉም ነገር ድብልቅ ብሎ ለእነሱ ነው። ቅመሱላት። ሙያችን ይታይ። እንዴት ነው?
በጣም ቆንጆ ነው። እውነት ሰርታችሁ ሞክሩት። በጣም ይጣፍጣል። በጣም ደግሞ ጤነኛ ምግብ ነው። ጤነኛ ስልሽ ጤናማ ምግብ ነው።
ጤናማ።
ሰርታችሁ ሞክሩት። ምርዬን እኮ ከፊቴ የማስቀምጠው የተሳሳትኩትን ነገር እንድታርመኝ ነው። ብዙ ጊዜ ምርዬ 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 የምለው። እዚህ ጋ ዳቦ አብኩቼ ነበረ። አሁን ዳቦዬን እየዘጋጀሁ ነው። ይኸው አያምርም?
ይዋት።
ፒዛ ነው እንዳትዪ ምርዬ፣ ፒዛ አይደለም።
ይሄ ፎካቻ የሚባል ነው። የጣሊያን ባህል ነው። የኛ ግን ከኢትዮጵያ ኢትዮ ኢታሊ።
ሁሉ ነገር ኢትዮ ኢታሊ ፓስታው።
አዎ፣ ለመሰለሽ ዳቦ በእኛ መልክ ነው የተቦካው አይደል?
አዎ፣ በራሳችን።
አዎ፣ ጥቁር አዝሙድ ምናምን ይታየኛል።
አዎ፣ ይኸውላችሁ እንደዚህ አድርገን እዚህ ጋ መጥበሻ ቅጠል አለኝ አጥቤ ያዘጋጀሁት፣ እነሱን ሸምጥጬ፣ አዎ የፈለጋችሁትን እናንተ ደስ ያላችሁን የወይራ ፍሬ አለ አይደለም? እሷን ብታረጉ የበለጠ በቃ መልክ ይሰጠዋል።
ነጩንም ቀዩንም መጠቀም፣ ነጭን አይደለም ጥቁርና ቀዩን ማለት ነው።
ቡኒ ነው።
ያው ቀይ ቡኒ ነገር።
እችን ላስተካክልና ገፋ ገፋ አረጋታለሁ።
እንዴት ነው ከለሩ ሲታይ ለአይን ራሱ?
ያምራል።
እንዴ በጣም።
ካሜራ ላይ።
እንዴ በጣም፣ ካሜራም በአይንም በምንም።
እዚህ ጋ ነጭ ሽንኩርት አለችኝ ገርደፍ ገርደፍ ያደረኳት።
አሰብኩት ይሄ ዳቦ ለሳንዱች።
ይሄ ውጭ አረጋታለሁ።
ጌጥ መስጫ ናት።
ከዚህ አድርገን oven ኣችንን ለኩሰናል። ወደ oven ኣችን ውስጥ እንከታታለን። እንዴት አያችኋት?
በጣም ነው የምታምረው።
በስሎ ሲወጣ ደግሞ እናሳያቸዋለን።
በስመ አብ እውነት ህይወት ያሁን ትንሽ ሲበስል ደግሞ ከለሩ ለወጥ ይላል አይደል?
እንትኑ ቃ ሲል በጣም። ይኸው ዳቧችን በዚህ መልኩ ወጥታልናለች። እንዴት እንደምታምር አያችኋት? በጣም ቆንጆ ዳቦ ናት። ሽታው ራሱ ገና ሳንበላው እንደዚህ ሆኗል።
የሁሉም እንትን።
አዎ፣ መጥበሻ ቅጠሉ፣ ነጭ ሽንኩርቱ፣ ቀይ ሽንኩርቱ፣ ቲማቲሙ ሁሉ አንድ ላይ በጣም ደስ የሚል ሽታ አለው። እናንተ የምትፈልጉትን ነገር አድርጋችሁ መብላት መስራት ትችላላችሁ፣ መብላት ትችላላችሁ። የእኛ ዳቦ በዚህ መልኩ ተጠናቋል። የዛሬ ቪዲዮአችን ይህን ይመስላል። እንዳንቆርሰው ትኩስ ነው። ቀዝቀዝ ሲልልን ቆረስ አድርገን እንበላታለን። የዛሬ ቪዲዮአችን በዚህ መልኩ ተጠናቋል። ስለተከታተላችሁ እናመሰግናለን። ለድምፄ ጥራት ይቅርታ ጠይቃለሁ። እንግዲህ ያው የጊዜው ሁኔታ ነው፣ የአየሩ ሁኔታ ነው እና ስለተከታተላችሁ እናመሰግናለን።
የአየሩ ሁኔታ።
በጣም ነው የምንወዳችሁ። ቻው።